ያንን እናያለን፣ ታያላችሁ፣ እናንተም ተመልከቱ። ዛሬ ግን ይዤ የመጣሁት ለማን ነው? ለዩሱፍ አፕ ወይንም ጆሲ፣ ለጆሲ ወይንም ለየሱፍ አፕ ለሚለው ነው። እናንተም ታውቁታላችሁ።
እባክሽ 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 አሁንም እባክሽ please ልለምንሽ፣ ገና ለገና በይሆናል ብቻ ያልሆነውን ሁሉ social media ላይ አውጥተሽ እየዘረገፍሽ ነው ያለሽው። ይሄ ደግሞ ነገ ከነገ ወዲያ አንቺን ነው ዋጋ የሚያስከፍልሽ። ለካ አንቺ ከኔ ጋር ስትኖሪ አታምኘኝም ነበር። ለካ አንቺ እኔ ጋር ስትኖሪ አትተማመኝብኝም ነበር። ይሄ ሁሉ ዓመታት ከኔ ጋር የኖርሽው fake ነበር ማለት ነው። እንዴት እኔን በዚህ መንገድ ትስኛለሽ? እንዴት እኔን በዚህ የተረዳሁት ነገር ቢኖር አንቺ ውስጥሽ ላይ ምን አይነት ክፋት እንዳለ ነው የተረዳሁት። ስለዚህ የሱፍ አፕ አንቺ እንደምትይው መጥፎ እና ተንኮለኛ ሰው አይደለም። የሱፍ አፕ እጅግ መልካም ሰው፣ ቀና ሰው፣ ለሰው ልጅ ክፉ የማያስብ፣ መልካም ነገርን ብቻ የሚያስብ፣ ለሰዎችን መልካም ነገር ማድረግ የሚያስደስተው፣ ለሰው ልጅን ጥሩ ነገር የሚመኝ ሰው እንጂ አንቺ እንደምትይው አንቺ የጠረጠርሽው ነገር በይሆናል ብቻ ብለሽ social media ላይ እንዳልሽው አይነት ሰው አይደለም። Please ተመልካቾች እባካችሁ እሷ በዚህ በስሜት የምታወራውን ነገር አምናችሁ እሷ በምትለውን ነገር ተረድታችሁ በፍጹም በፍጹም አይደለም የሱፍ አፕ ይቅርና እኔን እንኳን ራሱ በክፉ ነገር እንድትስሉኝ አልፈልግም።
በኋላ እንደማንቀጥል ነግሮኛል። በቃ ካሁን በኋላ ይህንን ለምን አወጣሽ ብሎ ጭራሽ አብረን እንደማንኖርና እንደማንቀጥል ነው የነገረኝ። ችግር የለውም፣ ይሄ መቋረጥም ይችላል። እኔም እሱ ጋር ካሁን በኋላ እንግዲህ ሁለተኛ መሞት አልፈልግም። እስካሁን ሳላቅ ኖሬ ያለው አሁን ግን መኖርም አልፈልግም። ወደ ጉዳይ ስገባላችሁ እዛች ልጅ ጋር ብዙ ግንኙነት አላቸው። እኔ ግርም ይለኛል። መቀሌ ያለው ራሱ እዛ ሂጄ ከኛ ቤት አንዳንዴ ትመጣለች። ስትመጣ ደግሞ ልክ እንደ እህት ነው። ምንድናት ምናምን ስላቸው የዩሱፍ ጓደኛው ናት፣ የጓደኛው እንደዚህ እንደዚህ ናት፣ እህቱ ናት ምናምን ዘመዴ ናት ነገር ነው የሚሉኝ። እና የሆነ ደስ የማይል ነገር ያለው ሳሎን አለን። የኛ ቤት ፎቅ ነበር፣ ከታች ነው። ከታች ላይ ማታ ማታ ልንሰራ እያሉ በጣም ነው የሚያመሹት። እና እኔ ልጁን ይዤ ከታች ስወርድ ከላይ ስለሚደብረኝ ታች ወርዳለሁ። ስወርድ ምን ይሉኛል መሰላችሁ? ልጁ እያለቀሰ ነው፣ አታስረብሽን፣ ስራ እንስራበት። ልጁን ይዘሽ ለምን ወደ ላይ አትሄጂም? እኛ እዚህ እኮ ስራ እየሰራን ነው፣ ጸጥ ያለ ቦታ ነው የምንፈልግ ይሉኛል። ግን ልጅቷ ከነሱ ጋር አለች ከታች ማለት ነው፣ ከነ ጆሲ ወይንም ከየሱፍ ቤት እና ከዚህ
የእውነቴን ነው የምላችሁ። እሷ እኔ I don't know ምን አይነት ውስጧ ላይ የገባው ሰይጣን ምን እንደሆነ ምንም ሊገባኝ አልቻለም። ማለት ምንም ከመጀመሪያም ጀምሮ ይህንን ጉዳይ ወደ social media ማውጣት አልነበረባትም በፍጹም ማለት ነው። ነገር ግን okay ይሁን፣ አንዴ አውጥተዋለች፣ ሆኗል፣ የሆነ ነገር አይመለስም። ከዛም አልፎ ግን ጸቧ ከኔ ጋር እያለ፣ ንግግሯ ከኔ ጋር እያለ፣ ችግሯ ከኔ ጋር እያለ ጭራሽ ከኔ አልፋ እጅግ በጣም ከምወደው ከማከብረው ወንድሜ ጋር ልታጣላኝ በ social media ላይ እንደምትመለከቱት በጣም ብዙ ዘለፋ፣ በጣም ብዙ ስድብ፣ በህይወቱ ማንም እንደዚህ ብሎት የማያውቀውን ወጥታ በስድብ ስትዘልፈውና ስታቋሽሸው አይታችኋል። እኔ በጣም አዝኛለሁ። Serious እኔን እንደፈለግሽ ብትይ ምንም አይመስለኝም። ከእኔ አልፈሽ ግን ጓደኞቼ ነሲቡም ቢሆን ቴዲም ቢሆን የሱፍም ቢሆን ሌሎችም ጓደኞቼ ጋር ብትነኪ ግን መሲ የእውነቴን ነው የምልሽ፣ ፈጣሪ ምስክሬ ነው። በጣም ከባድ ነው የሚሆነው። ዋጋ ነው ማስከፍልሽ በኋላ ላይ። እኔ እንዲህ ባለጌ ወራዳ ሴት መሆንሽን እስከዛሬ አላቅም ነበር። ምክንያቱም ያንን ሁሉ ዓመታት ከኔ ጋር ስትኖሪ እንደዚህ አይደለም አይነበርሽው። አንቺ የማላቅሽ መሲ ነው የሆንሽብኝ። የማላቅሽ ሌላ ሰው ነው የሆንሽብኝ። ባለጌ ስድ ነው የሆንሽብኝ። በጣም ወረድሽብኝ። በጣም ከሚባለው በላይ ዘቀጥሽብኝ። አሁንም ቢሆን አንቺ ወራዳ ስለሆንሽ፣ አንቺ ስለዘቀጥሽ፣ አንቺ ስለወረድሽ እኔ ከአንቺ ጋር መውረድ የለብኝም። ግን ከዚህ በላይ ሌላ ቪዲዮ ሰርቼ ከዚህ በላይ አስቀይምሃለሁ ምትይ ከሆነ ግን በጣም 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 ትጎጃለሽ። በጣም ዋጋሽን አስከፍልሻለሁ። ይኸውልሽ በጣም ዋጋሽን ነው የማስከፍልሽ። እኔ አንቺ እንደምትይው አንቺ በይሆናል ብቻ ብዙ ነገር አውርተሻል፣ ብዙ ነገር ብለሻል፣ ብዙ የሌለ ያለም የሌለም ነገር ቀባጥረሻል። ቢያንስ አንቺ ጋር የሚውሉ አንቺ ጋር የሚዋደዱ ሰዎች እንኳን ራሱ ክብር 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 ያልሰጠሽ ሴት ነሽ። በዚህ መልኩ ነው ያወረድሻቸው። እሺ እነዛ እህቶችም ቢሆኑ የሱፍ ወንድሜም ቢሆን በፍጹም በዚህ መንገድ ላይ ማውረድ አልነበረብሽም። በጣም ክብራቸውን ነው የገፈፍሽው። በመሆኑ እስካሁን የሰራሽው ቪዲዮ ላይ እኔ ታግሼሻለሁ፣ ዝም ብዬሻለሁ። አሁን ግን በጣም ትዕግስቴን ተፈታተንሽኝና በጣም ከአቅሜ በላይ ሆነ ሁሉም ነገር። በዝምታን ማለፍ አልቻልኩም። ሰዎች ውድ ተመልካቾቼ በውስጥ እየላካችሁልኝ ያሉትን መልእክቶች ሁሉ እያየው ነው።
ለሁላችሁም ሁሉም መልእክት መመለስ አልቻልኩም። በጣም በዛብኝ። እንዴ እኔ በጭንቀት ልፈነዳ ነው የምር። እናንተ የምትልኩት መልእክት አለ በዚህ ምንድን ነው? ኧረ በእግዚአብሔር፣ ኧረ በማርያም ምንድን ነው? ምን ሆናችሁ ነው? ኧረ የማይባል እኔ ምን ላድርግ እንዴ? እሷ ናት እኮ social media ላይ ይሄን ሁሉ ነገር ይሄን ሁሉ መዘዝ ይዛው የመጣች። ነገሮች በውስጥ fix ማድረግ ይቻል ነበር። ነገሮችን በውስጥ መፍታት ይቻል ነበር። ለምን ምን አይነት ሰይጣን ውስጧ ላይ እንደሰፈረ ምንም ሊገባኝ አልቻለም። ይኸውልሽ አንቺ ጉድህን ነው ማወጣው ምናምን፣ ምንም አይነት ጉድ የለብኝም እኔ፣ ፈጣሪ የተመሰገነ ይሁን። እኔ ንጹህ ሰው ነኝ። እኔ ራሴን ስለማውቀው ማለት ነው። የእኔ ችግር የለውም። አንዴ ሆኗል። እየሰደብሽኝ ነው፣ እየዘለፍሽኝ ነው፣ እያንቋሸሽኝ ነው። ወንድሜ የሱፍን አፕ ግን በጣም የእሱን ያልሆነ ስራ፣ እሱን የማይመስል፣ እሱን የማይወክለውን፣ በፍጹም እሱ የማያደርገውን ስራ እሱ እንዳደረገ አድርገሽ፣ እሱ ክፉ እንደሆነ አድርገሽ፣ እሱ መጥፎ እንደሆነ አድርገሽ፣ እሱ ሴረኛ አይነት ሰው እንደሆነ አድርገሽ social media ላይ ስሙን ያጠፋሽበት መንገድ ግን በጣም አሳምሞኛል። ደግሞ ዋጋሽንም ያስከፍልሻል እንደዚህ አይነት ነገር። እረፊ፣ አደብ ግዢ፣ ስነ ስርዓት።